ከ10 ሺህ በላይ አባላት ያሉት የኢትዮጵያ የዳያስፖራ ማህበር በጥር ወር ለሚመጡ የዳያስፖራ ማህበረሰብ አባላት የተለያዩ ዝግጅቶችን ስለማሰናዳቱ ዛሬ በሰጠው ጋዜጣዊ መግለጫ ላይ አስታውቋል።
ጥርን የዲያስፖራ ወር ብሎ የሰየመው ማህበሩ ወደ ኢትዮጵያ እየመጡ ላሉ ዲያስፖራዎች በይፋ የእንኳን ደህና መጣችሁ መልእክቱን ያስተላለፈ ሲሆን፣ መንግስት ዲያስፖራዎች ወደ አገር መጥተው ኢንቨስት ማድረግ የሚችሉበትን አሰራር መዘርጋት እንዳለበትም በዚሁ ጊዜ ተነግሯል።
ሀና አብደታ ተጨማሪ ያላት፣ ወደ ዝርዝር ጉዳዩ እናልፋለን።
የኢትዮጵያ ዲያስፖራ ማህበራት ከ15 ዓመታት በፊት የተቋቋመ ማህበር ነው። በስሩ ላሉ አባላትና ሌሎችም ዲያስፖራዎች ኢንቨስትመንትን ጨምሮ በልዩ ልዩ መስኮች ድጋፍ ሲያደርግ መቆየቱን የሚናገረው ማህበሩ የተለያዩ ችግሮች የሚገጥሟቸውን ዲያስፖራዎችም እያገዘ እንደሚገኝ ገልጿል።
እኛ እንግዲህ የዛሬ 15 ዓመት ማህበሩ ተቋቋመ። የተቋቋመበት reason ራሱ ዲያስፖራው ሲመጣ እዚህ ሀገር ችግር ቢገጥመው፣ ለምሳሌ ቤቱ ቢወሰድ፣ ለምሳሌ የሆነ wrong የሆነ ነገር ቢደረጉ እኛንን የሚመለከተን፣ እኛ ሄደን ደብዳቤ ጽፈን ቢቻል እዛው ሄደን ባለበት ቦታ 95% ያለፈው አመት success አድርገናል። ብዙ ችግሮችን ፈተናል። አሁን ወደ 10,000 አባል ነው ያለን፣ ግን 10,000 አልፈናል። ግን ትንሽ ነው። ምክንያቱም ከውጭ ካለው 5 ሚሊዮን በላይ አለን። ትንሽ ነው። ወደፊት ግን ያው እያወቁት ሲመጡ ጥቅሙን እኛ ጋር መጥተው እንትን ይላሉ። ችግር ቢደርስባቸው መጀመሪያ እኛ ጋር ቢመጡ ብዙ ነገር እየፈታንላቸው እንሄዳለን። Just አባል ስለሆኑ ብቻ አይደለም፣ አባልም ባይሆኑ የፈታንላቸው አሉ።
በዚህ ዓመትም ለመጀመሪያ ጊዜ ጥርን የዲያስፖራ ወር በሚል በመሰየም ለዲያስፖራዎች ጥሪ ያደረገው ማህበሩ ይህን በቀጣይ ዓመታትም ለማስቀጠል ጥርን የዲያስፖራው ማህበረሰብ ወደ ሀገሩ የሚገባበት ወር እንዲሆን አስቤያለሁ ብሏል። ይህን አስመልክቶ በሰጠው መግለጫ በዚህ ዓመት በተሰናዳው መርሃ ግብርም ዲያስፖራዎች እርስ በርስ የሚገናኙበትና በሀገር ውስጥ ያሉ ምርቶቻቸውን የሚያስተዋውቁበት መድረክ ስለመዘጋጀቱ ነው ከመግለጫው የሰማነው። በዚህም ጥር 14ና 15 2017 ዓ.ም በጊዮን ሆቴል አውደ ርዕይ እንደሚካሄድ የተነገረ ሲሆን፣ ጥር 17 ደግሞ ከቦሌ አየር ማረፊያ እስከ መገናኛ የእግር ጉዞ እንደሚኖርና ሌሎች መሰናዶዎችም በወሩ እንደተዘጋጁ የዲያስፖራ ወር ተባባሪ አዘጋጅ የሆነው ሮቦት ፕሮሞሽን ጠቁሟል።
ኢትዮጵያ ዲያስፖራ ወር መንግስትም ከዚህ ቀደም ሲሰራበት የነበረ ነው። ጥሩ ውጤት ያመጣ ነው። እኛ ደግሞ ኢትዮጵያ ዲያስፖራ ሳምንት ማለት ነው። እኛ ደግሞ ዲያስፖራ ወር ብለን የመጀመሪያው ኤግዚቢሽን አለን። ኢትዮጵያ ውስጥ መጥተው የሰሩ ዲያስፖራዎች አንድ corner ላይ ይሳተፋሉ። ቡና exporters ማህበሮች አሉ። እንደገና ከዲያስፖራው interest ጋር የሚሄዱ የ real estate እና ባንኮች አሉ። እነሱ እዚህ ኤግዚቢሽን ያሳያሉ። እንደ showcase ነው፣ እንዲያሳዩት ነው። ከዛ በኋላ የሚቀጥለው June ላይ ደግሞ ካናዳ ላይ ወደ 40 ድርጅቶች ከዚህ የሚሄዱ አሉ። የባንኮች፣ real estate ኦች፣ የተለያዩ የባህላዊ እቃዎች ይካሄዳሉ። ዲያስፖራና መንግስትም አቀራረብ ነው። ሁለተኛው እራት አለው። ዲያስፖራ welcome diaspora home dinner የሚል እራት አለው። ሰው እንዲተዋወቅ ነው፣ የሀገሩን ልምድ share እንዲያደርግ ነው።
ከዚህ በተጨማሪ የማክሮ ኢኮኖሚ ፖሊሲ ማሻሻያው ለዲያስፖራው ያለው ፋይዳን የተመለከተ የፓናል ውይይትም ከኢትዮጵያ ዲያስፖራ አገልግሎት ጋር በመሆን እንደሚዘጋጅ ተገልጿል። ይህ እንዳለ ሆኖ የማህበሩን ጥሪ ተቀብለው ለሚመጡ ዲያስፖራዎች የኢትዮጵያ አየር መንገድ 20% የትኬት ሽያጭ ቅናሽ ማድረጉ የተገለጸ ሲሆን፣ የዲያስፖራ ንብረት የሚያስተዳድሩ ድርጅቶች፣ ባንኮች፣ የኢትዮጵያ ቡና ማህበር፣ ሪል ስቴቶችና ሌሎችም ለዲያስፖራው ማህበረሰብ ዝግጅት በማድረግ እየጠበቁ መሆኑ ተጠቁሟል።
ኢትዮጵያ አየር መንገድ 20% discount አድርጓል። በስካይላይን ሆቴልም በምናደርገው ፕሮግራም በሚቻል መጠን discount በማድረግ ሊያግባባን ሞክረዋል። ልክ ነው፣ ማንነታችን ነው፣ እሱ ማመስገን ያስፈልጋል።
የቤትም ኦቪዶች ከኛ ጋራ በጣም እየሰሩ ነው እና discount በእኛ በኩል ከመጣ ተፈራርመናል already እና በ percent discount አላቸው። እና ቦሌ ቡልቡላ ላይ ያለው ቤት ለምሳሌ በ70,000 ቢሆን፣ ምሳሌ ነው፣ 70,000 ቢሆን 65,000 ለእኛ ይሰጠናል። እንደዚህ discount አለው እና ማንኛውም ቤት እንዲኖረው መቶ መጀመሪያ ማረፊያው ስለሆነ በቅናሽ የተወሰነ percent አስይዘው ሌላውን በባንክ እንዲያደርጉት ሁሉን ነገር አስተካክለን እየጠበቀን ነው።
ታዲያ ዲያስፖራዎች ወደ ሀገራቸው ተመልሰው ኢንቨስት ማድረግ እንዲችሉ መንግስት አሁን ከሚያደርገው ማበረታቻ በተጨማሪ ዲያስፖራዎች በቀላሉ አገልግሎት ማግኘት የሚችሉበትን አሰራር መዘርጋት ቢቻልም መልካም እንደሆነ ነው ሲገለጽ የሰማነው።
በታክስ ላይ፣ በኢንቨስትመንት ኮዶቹ ላይ፣ በዜግነት ጋር ከዚህ ከውጭ ጉዳይ ሚኒስቴር አካባቢ ካሉ ከቢጫ ካርዶች ጋር ያሉ ለውጦች አሉ። አሁን እንደ ድሮ ሰዎች እንትን መስሪያ ቤትም አልሄድም ምናምን ብለው ብዙ አይንገፈገፉም። ያ ማለት ግን ምንም perfect አሰራር ነው ግን ማለት ግን አይደለም። ስለዚህ መንግስት አሰራሮቹን ማሻሻል፣ ዲያስፖራዎች የሚስተናገዱበት ልዩ መስኮት ማድረግ፣ እንግዶች ስለሆኑ ይበልጥ እንዲመጡ ማድረግ አንድ ቢያደርግ ለውጥ ይመጣል ብዬ አስባለሁ።
በቀጣይም ዲያስፖራው በሀገሩ የተለያዩ ኢንቨስትመንቶች እንዲሳተፍ ማድረግና ያለውን የገንዘብ፣ ጉልበትና እውቀት አቅም መጠቀም እንደሚገባ የተገለጸ ሲሆን፣ ሁሉም ለሀገሩ መስራት የሚችልበትን ሁኔታ ማመቻቸት ከሁሉም የሚጠበቅ ተግባር ሊሆን እንደሚገባም ተመላክቷል።